Artificial intelligence ን መሰረት ያደረጉ የደህንነት ካሜራዎች በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ሶፍትዌራቸው በልጽጎ ለፌዴራል ፖሊስ አገልግሎት በመስጠት ላይ ይገኛሉ። ካሜራዎቹ የመኪና ሰሌዳን ከመለየት ጀምሮ የግለሰቦችን ማንነት ማወቅ የሚያስችሉ ናቸው።
ኢንስቲትዩቱ የ artificial intelligence system ን የሚጠቀሙ የተለያየ አይነት የ security ካሜራዎችን ለከተማ አስተዳደሮች እንዲሁም ቁልፍ ለሆኑ የመንግስት ተቋማቶች በመግጠም ወደ ትግበራ እንዲገቡ አድርጓል። Artificial intelligence system embedded ስለሆኑ የ face recognition ማለትም የሰውን መልክ መለየት፣ database ካሉ የሰው ምስል ጋር ማነጻጸርና similarity በሚኖራቸው ሰዓት ይህን ያክል percent similar ነው ብሎ alarm ይሰጣቸዋል ኦፕሬተሮቹ። በተጨማሪ ደግሞ LPR ካሜራዎች አሉ። License plate recognition፣ የተሽከርካሪን ሰሌዳ መለየት፣ database ካሉ የሚፈለጉ ተሽከርካሪዎች ጋር ንጽጽር በመስራት እንደዚሁ similarity ሲኖራቸው alarm ይሰጣል ማለት ነው ለኦፕሬተሩ።
በተለያዩ ስፍራዎች የሚፈጸሙ ወንጀሎች ማስረጃ በቀላሉ ማግኘትና ወንጀለኞችን ለሕግ ማቅረብ ረዘም ያለ ጊዜን የሚወስድ ተግባር በመሆኑ ለጸጥታ አካላት ሰላምን የማስከበርና ወንጀልን የመከላከል ተግባር አዳጋች ሆኖ ቆይቷል። ዛሬ ላይ ግን የፌዴራል ፖሊስ እነዚህም በሰው ሰራሽ አስተውሎት የታገዙ ካሜራዎች ጥቅም ላይ በማዋሉ ወንጀል የመከላከል ስራዎቹን ለማቀላጠፍና የዜጎችን ደህንነት ለማረጋገጥ አግዞታል።
ፈጸመ ያለ ወንጀል live እናያለን። Record ተደርጓል እሱም። ይሄ ደግሞ ፍርድ ቤቶች ማስረጃ አድርገን እናቀርባለን። በማስረጃነት ይቀርባል። ውሳኔ እንዲሰጥበት፣ ፍትህ እንዲረጋገጥ በከፍተኛ ሁኔታ እያገዘ ነው። ሌላው ከመፈጸሙ በፊትም ኦፕሬተሮች follow up ያደርጋሉ። ወዲያውኑ በሬዲዮ communicate ያደርጋሉ። ወንጀሉ ሳይፈጸም የምናስቆምበት እጅግ በጣም ብዙ ስራዎች እየሰራን ነው ማለት ነው እና በትልቅ ሁኔታ እያገዘን ነው ያለው ማለት ነው።
በሰው ሰራሽ አስተውሎት ቴክኖሎጂ የታገዙ የደህንነት ካሜራዎች ከመደበኛ ካሜራዎች የተለየ ጠቀሜታዎችን ይዘው መጥተዋል።
የሚያዩትን ነገር incident real time analyze በማድረግ ውሳኔ መስጠት ይችላሉ፣ ሰዎች ጣልቃ ገብነት ሳይፈልግ። ይሄ ለምሳሌ የ face recognition ካሜራዎች በፊት በነበረው ኦፕሬተር ቁጭ ብሎ ነው ይሄ ሰው ይሄንን ሰው ሊመስል ይችላል የሚለው። AI based የሆነ ግን machine learning በመጠቀም የሰውየውን የፊት feature ኦች፣ የአፍንጫውን፣ የአይኖቹ መካከል ያለው distance፣ ከንፈሩን፣ እነኝህን detail የሆኑ ነገሮችን mathematical representation ይሰጥና facial template develop በማድረግ ንጽጽር ይሰራል።
ሀገራችን የወጠነችውን ዲጂታል ኢትዮጵያ 2025 ስትራቴጂን ለማሳካት የ smart city ግንባታ ጉልህ ድርሻ አለው። ከ smart city መገለጫዎች አንዱ ደግሞ smart safety ነው። የአፍሪካ ሕብረት መቀመጫና ዓለም አቀፍ የዲፕሎማቲክ ከተማ የሆነችው መዲናችን አዲስ አበባን ጨምሮ በድሬዳዋ ከተማ፣ በሲዳማ፣ ኦሮሚያ፣ አማራ፣ አፋር፣ ሀረሪ፣ ደቡብ ምዕራብ ኢትዮጵያና ሶማሌ ክልሎች ካሜራዎች ወደ ስራ ገብተዋል።
ሀገራዊ የሆነ ከሄደ የወንጀል እንትኑን በጣም እንደ ሀገር መከላከል የሚያስችልን አቅም እየፈጠረን እንሄዳለን እና እዚህ የተፈጠረው አቅም እጅግ ትልቅ ነው። በትልቅ ሁኔታ እያገዘን ያለ ቴክኖሎጂ ነው ማለት ነው። ኢንስቲትዩቱ ያው በየጊዜው በጋራ ነው የምንሰራው። ካሜራዎች ተከላ እንደምታውቂው በብዛት የተተከሉት በኢንስቲትዩቱ ነው። ብልሽቶችም አንዳንድ ችግሮች ሲያጋጥሙ በጋራ የእውቀት ሽግግር እየተፈጠረ እየተሰራ ነው ያለው።